ከአማራ ሚዲያ ኮርፖሬሽን ዜናዎቻችን ጋር አብራችሁ ስላላችሁ እናመሰግናለን ተመልካቾቻችን። አሁን ሰዓቱ ስፖርታዊ ጉዳዮችን የምንመለከትበት ነው። መረጃዎችን አማኑኤል ጸጋዬ ያቀርብልናል። አማኑኤል፣ እንደምን ዋልክ?
እንደምን ዋልሽ ቤት?
ይመስገን ሰላም ነኝ። ሰዓቱ ያንተ ነው።
አመሰግናለሁ። ተመልካቾች እንደምን ዋላችሁ። የዕለተ እሁድ ስፖርታዊ ዜናዎችን እንደሚከተለው ወደ እናንተ እናደርሳለን። በሴቶች እግር ኳስ የዓመቱ ምርጦች ትላንት እውቅና ተሰጥቷቸዋል። በፕሪሚየር ሊጉና ከፍተኛ ሊጉ ላይ ለሚወዳደሩት ስፖርተኞችና አሰልጣኞች የኢትዮጵያ እግር ኳስ ፌዴሬሽን ነው ሽልማት ያበረከተው። በፕሪሚየር ሊጉ ሲሳይ ገብረዋህድ ከኢትዮ ኤሌክትሪክ ኮከብ ተጫዋች ተብላ ተመርጣለች። አበባ ሀጂሶ ከአዲስ አበባ ከተማ ኮከብ ግብ ጠባቂ ሆናለች። የኢትዮጵያ ንግድ ባንክ አጥቂ ሴናፍ ዋቁማ በ28 ግቦቿ ኮከብ ግብ አስቆጣሪ ተብላ ሽልማቷን ስትወስድ፣ አሰልጣኟ ብርሃኑ ግዛው የፕሪሚየር ሊጉ ምርጥ አሰልጣኝነት ክብርን አግኝቷል። በኢትዮጵያ ከፍተኛ ሊግ ድርሻይ መሐመድ ከቂርቆስ ክፍለ ከተማ ኮከብ ተጫዋች፣ ቤተልሔም ሽመልስ ከፋሲል ከነማ እንዲሁም ምህረት ታፈሰ ከሞጆ ከተማ በእኩል 11 ግቦች የኮከብ ግብ አስቆጣሪነት ሽልማታቸውን ወስዷል። እንዳልካቸው ጫካ በኮከብ አሰልጣኝነት ከቂርቆስ ክፍለ ከተማ ሲመረጥ፣ ልዩ ወርቅ መንበረ ከባህር ዳር ከነማ በኮከብ ግብ ጠባቂነት ሽልማቷን ወስዳለች። በምስጉን ዋናና ረዳት ዳኝነት የተመረጡ ዳኞችም በትላንቱ ስነ ስርዓት ላይ እውቅና ተሰጥቷቸዋል። በኢትዮጵያ እግር ኳስ የሁለቱ እርከኖች የሴቶች ውድድር ላይ በየዘርፉ እጩዎች ተመርጠው ሲፎካከሩ እንደቆዩ ይታወሳል።